ሰላም ውድና የተከበራችሁ የሩታ ሚዲያ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን፣ ሰላምን ፍቅርን እየተመኘን ዛሬ የሐረግ ድራማ ምን ላይ ደረሰ ላላችሁ ውድ እህትና ወንድሞቼ መልሱን ይዤ መጥቻለሁ። የሐረግ ድራማ እጅጉን በጣም አነጋጋሪ የሆነ እየጣፈጠ እያዋዛ እያስተማረ የሚሄድ ሲሆን እንዲሁም ደግሞ ገኒ ዛሬ ስለ ልጇ አዲስ ነገር ሰምታለች ማለት ነው። እሱም ደግሞ ናታንና ፂ በሚያወሩበት ጊዜ ላይ ጆሮዋ ላይ አንድ ነገር ጥልቅ ብሏል ማለት ነው። እሱ ምን ጥልቅ አለ መሰላችሁ? ምንድን ነው በሉ። ይሄንንም የሰማችው የኤፍራታ መታገት ቤዛ ትሆናለች የሚለውን ቃል ናታን ሲጠረጥር ማለት ነው፣ እየሰማች ማለት ነው። እና ይገርማል። ናታን እስከዛሬ ድረስ የኤፍራታን አጋች ማን እንደሆነ አያውቅም። ግን ካጠገቡ ቁጭ ብሎ እየተጫወተበት ጢባጢቦ ያለው ያፌት ነው ማለት ነው። ግን ይሄንን ሁሉ ስራውን አያውቅም። ያፌት ማን ነው ብላችሁ እስኪ ገምቱ። ያፌት የእንትና ወንድም አይመስላችሁም? ይመስላችኋል ወይስ አይመስላችሁም? እስኪ የማን ወንድም ይመስላችኋል? ገምቱ እናንተ። የማን ወንድም ነው ብላችሁ እስኪ ጠርጥሩ እናንተ ማለት ነው። እና የማን ወንድም ይሆናል በሚለው እስኪ ናታን ወይስ ሲድኒ ወይስ የቤዛ የማን ወንድም ሊሆን ይችላል? በዛ ላይ ደግሞ ዛሬ ቤዛ ፏፈሽ ብለሽ ተኳኩለሽ እንድመጭ እፈልጋለሁ፣ ያጣሁትን ልጄ ድጋሚ እፈልገዋለሁ ብሏል ማለት ነው። የመጀመሪያ ልጁን መድኃኒት ሰጥቶ አስወርዷታል። አሁን ደግሞ ድጋሚ ከአንቺ እፈልጋለሁ ቆንጆ ሆነሽ እንድመጭ ብሏታል እና ተኳኩላ እየወረደች ነበረ። በዚህ መካከል ላይ ምን ይፈጠር ይሆን የሚለውን ፈጣሪ ይወቀው። በጣም ከባድ ነው የሚሆነው። እውነት ቤዛ ከእሱ ጋር ልትሄድ እውነት ጨክና ወይስ ጉዷ እንዳይጋለጥባት ስለፈራች ስለጨነቃት የምታደርገው ነገር ስላጣች ይሄንን ለማስተባበል የምትሄድ ይመስላችኋል? ለማንኛውም ከባድ ነው። የምትወስነውን ወስና ትመጣለች ብዬ አስባለሁ። ወይ ፍቅር ይኖርባታል፣ ህልክ ይዟት ነው ከኤፍራታ ጋር ለመጋራት እንግዲህ ሞከረችው፣ ወይ ደግሞ የመጀመሪያ የቀድሞ ፍቅረኛዋን ተመልሳ ልታፈቅረውም ትችላለች ብለን እናስባለን ማለት ነው። ያው እንደ ሰውኛ ስናስበው እንደዛ ነው ሂሳቡ የሚመጣው። በተረፈ ደግሞ ኤፍራታ በቢኒ ማስፈራሪያና ዛቻ ደርሶባታል ማለት ነው። እሱ ማስፈራሪያና ዛቻ ለምን ደረሰባት ብትሉ ምክንያቱም ቢኒያም አላወቃትም፣ ኤፍራታ ማናት አላወቃትም፣ ተላላኪዎችን የመሰላት። ምክንያቱም እንደዚህ በጣም መጥፎ በመሆኑ የተነሳ ያፌት እሱ የጀመረውን ነገር ሳይጨርስ ወደኋላ እንደማይል ስለሚያውቅ በዛ ጉዳይ ከዚህ ልጅ ይሄ ልጅ ትንሽ ነው ፍቅረኛ ናት እንዴ ሲለው ፍቅረኛዬም አይደለችም ስላለው አንቺ ትልቅ ነሽ እሱ ትንሽ ልጅ ነው ገና የ18 ዓመት ልጅ ነው፣ ምን ትሰሪያለሽ ከእሱ አጠገብ? በቃ ከነዚህ ሰዎች ጋር ግንኙነት ንክኪነት ስላላት ከልጁ እንድትርቅ ነው ያስጠነቀቃት የነበረ ማለት ነው። እና ቤት ድረስ ሄዶ እሱን ሲያጣ እሷን አግኝቶ ይህን ያክል ማስጠንቀቂያ ሰጥቷታል። ይሄ ማስጠንቀቂያ ኤፍራታ እደጅ ወጣ ትገኝ ይሆን? እውነት የቢኒያም ማስጠንቀቂያ ለኤፍራታ አስደንግጧት ከቤት ትወጣ ይሆን? ይሄ ራሱ በጣም አስጊ ነው ዛሬ ማለት ነው። ምክንያቱም ኤፍራታ እውነት ትሄዳለች ትጠፋለች ብሎም ማሰብም ያስጨንቃል። ድንገት ለልጁ ደህንነት ስትል እሷም ወንድሟ እንደሆነ ስለማታቅ ገኒ እናቷ እንደሆነች ስለማታቅ ብቸኝነት ስሜቱ ተሰምቷታል። በየሄድኩበት ችግር ፈጣሪ ነኝ እኔ በየሄድኩበት አይሳካልኝ ምን አይነት ሰው ነኝ እያለች ነበር እና ሰዎች እንደማይወዷት እንደማይፈልጓት እንደሚያገሏት አይነት ስሜት በጣም ተሰምቷት ትታያለች ማለት ነው። በዚህ መካከል ላይ እንግዲህ ከደረሱላት ሩጫ በሩጫ ሆኖ ነበረ ማለት ነው። እውነት ወንድሟ ይደርስላትና ከዛ ቤት ሳትወጣ ትቀር ይሆን ወይስ እንደታሰበው እንደተባለው ኤፍራታ ከደጅ ከወጣች ምን ሊከሰት ይችላል? ቤቱ በሙሉ መተራመሱ ነው። በጣም ከባድ አደጋ ይጋረጥበታል ቤታቸው በሙሉ ብዬ ነው የማስበው። ምክንያቱም የእሷ መጥፋት ሲታወቅ ቤቱ ላይ ጭምጭምታዎች አይቀሩም ብዬ አስባለሁ። በዛ ላይ ደግሞ ወይዘሪት ሉሊት ያው ጆሮ ጠቢ አይደለች፣ እያንዳንዱ ነገር እየሰማሽ አቀብኝ ስለተባለች ይችን ጭምጭምታ ከሰማች ምን አይነት እርምጃ ሊወስድ ይችላል ያፌት? ማን ላይስ ነው እርምጃውን ሊወስድ የሚችለው? ናታን ላይ፣ ቤዛ ላይ ወይስ ደግሞ ጽዮን ላይ? የትኛዎቹ ላይ ወይስ የገነትን ልጅ ነው? ብቻ ዞሮ ዞሮ ማን ላይ እርምጃ እንደሚወስድ የሚታወቅ ነገር ከባድ ይሆናል ብዬ አስባለሁ። ምክንያቱም እንደ ሰውኛ ስታስቡት በጣም ተናዶ ነው ያለው ያፌት። ያን ንዴቱን ደግሞ የሚያወጣው ከማን ጋ ነው ብላችሁ ካሰባችሁ፣ ምክንያቱም ለበቀል ስለሆነ የተነሳ የሚበቀለው ወይ ጽዮንን ነው፣ ናታንን አያገለውም። ምክንያቱም ናታን ከገደለ ጨዋታው ያልቃል። ናታን አይሞትም። እርግጠኛ ነኝ የሚሆነው ጽዮን ናት የምትታፈነው። ጽዮንን ያፍናታል ብዬ አስባለሁ። ናታንን ለመጉዳት፣ ናታንን ለማሰቃየት፣ የፈለገውን ነገር ለማግኘት ጽዮንን ሊይዛት ይችላል ብዬ ነው ማስበው ማለት ነው ማስፈራሪያው። በተረፈ ገኒ ደግሞ መልካም እድል እንላታለን። ምክንያቱም ገኒ በዚህ ሰዓት ልጇን ማንነት ባለመናገሯ፣ ልጄ ነሽ ብላ ባለማለቷ የመጣባት ትልቅ ነገር አለ። ውስጧ ስነ ልቦናዋ ተጎድቷል። በእሷ ስም የተሰራላት ቤት አለ፣ በኤፍራታ ስም። ያ ነገሮች ደግሞ ቤቷን አታቅም፣ እናቷን አታቅም፣ እህቷን አታቅም። የማደጎ ልጅ መሆኗን እየተነገራት ያደገችው ኤፍራታ ዛሬም ብቸኝነቱ አገርሽቶባታል ማለት ነው። ዞሮ ዞሮ ይደርሱላት ይሆን አይደርሱላት ይሆን የሚለውም እጅጉን በጣም ያሳስበናል ማለት ነው። ወይዘሪት ቤዛም ሀሳቧን ቀስቅሳለች። ይህ ሀሳቧ የቀሰቀሰችው ወደ ለመሄድ ወደ ያፌት ወስናለች። ያፌት ጋር ሄዳ ምን ታደርስ ሲሆን እጅጉን ያሳስባል። ይህም ጽዮን የጀመረችው ድራማ እንዴት ነው መስመሩን ይዟል ወይ የሚለው ነገር፣ ሽጉጡ ይዟል የሚለው ሊገለኝ ነው እኔን ያሰበው ብሎ ያፌት ተናዶበታል ማለት ነው። ይሄ የጽዮን ድራማ ነበረ። እሱ ራሱ እንዲህ ሽጉጥ ያለችው ነገር በጣም ግራ አጋብቶት ነበረ ማለት ነው ናታንን። እና ሽጉጥ ይዟል የሚለው ነገር እንዴት እሱ ለእሱ ሳትነግረው ነው እሷ ሽጉጥ ይዟል ብላ የነገረቻቸው እና በጣም ተደናግጦ ነበረ። ብዙዎቹም በዚህ ግራ እንደሚጋቡ እርግጠኛ ነኝ። እቺ ሽጉጥ የተባለችው ያፌት እኔን ለመግደል አስቧል ብሎ ስላሰበ እርግጠኛ ነኝ ይሄን ነገር እጅጉን በጣም ጉዳት ያደርስበታል ናታን ብዬ አስባለሁ። ምክንያቱም ይችኛዋ ንግግር በጣም ጥንቁቅ መሆን ነበረባት። ጽዮን ስትናገር ያፌት ሽጉጥ ይዞ የሚሄደው የነበረ ያፌትን ለመግደል ነበረ እና ይሄ ነገር ያፌት እኔን ሊገል ነው፣ ቆይ ያሳየዋሉ እያንዳንዱ በዙሪያ ያሉትን ሁሉ ሲል ነበር፣ ሲዝት ነበር ማለት ነው። ያፌት እውነት ያደርገው ይሆን? በናታን ሽጉጥ መያዝ ተናዶ፣ ግን ናታን ሽጉጡን እኮ አልያዘም ነበረ። ናታን ዝም ብሎ ነበረ ቤት ውስጥ ተቆልፎ እንደ ድራማ ጨዋታ እንስራ ብለው በር ዘግታበት የነበረ። እንግዲህ ሉሊትን ስታገኛት ፊት ለፊት የተናገረችው ናታን ሽጉጥ ይዞ የሆነ ቦታ ሊሄድ ነበረ፣ የሆነን ሰው ቀጥሮ ሊገል ነበር ምናምን ባለችው ሁኔታ ነው። በዛ ሁኔታ በጣም የተናደደ የነበረ ያፌት ማለት ነው። እና አቃጣሪዋ ሉሊት እንግዲህ መጨረሻዋ ምን ይሆን? ወየው ለሉሊት አልኩኝ እኔ ማለት ነው። ገንዬም እንግዲህ ልጇን ታገኛለች ብዬ አስባለሁ። በጊዜ ሂደት ትቀበላት ይሆን አትቀበላት ይሆን የሚለውን እናያለን አብረን። ከወደዳችሁት like፣ subscribe እያደረጋችሁ የሩታ ሚዲያን ቤተሰብ አበረታቱ ማለት ነው። እንወዳችኋለን። በቀጣይ ደግሞ ምን ይከሰታል ለምትሉኝ እህት ወንድሞቼ መልሱን ይዤ ብቅ እላለሁ ማለት ነው። እስከዛ ድረስ መልካም ጊዜ።